ጌታዬ፣ ጉድን ካንተም አልሸሽገው። ከአንድ ባለ አቤቱታ ጋር ነበር የምነጋገረው።
ማንን ማለትሽ?
የመቶ አለቃ ቃሲዮን እንጂ ታዲያ ሌላ ማን ነው? እንደው ጌታዬ ሰለቸኝ አንዲት ውለታ ዋል። እውነት ስለ ፍቅራችን ጽናት ልብ ለእኔ ቢራራልኝ ብዙ ተጸጽቷልና ይቅርታህን አትንፈገው። ከልቡ ይወድሃል፣ እመን። በተፈጥሮ ስህተቱ ነው ሸር ለመቆስቆስ ሳይሆን። ስለዚህ አንፍረድ ባልበደለን ሰው። ጠርተህ ምንም አይደለም።
የት ሄዳ?
ከየዋህነቱ ብዛት ጸጸቱን በከፊል ሰጠኝ፣ አሳዘነኝ። አቤት ጥሎሽ፣ አቤት ጥሎሽ! ጌታዬ ጌታዬ ና በለው። እሺ።
እሺ ይሁን ላንቺ ሲባል።
በቅርብ ጊዜ ሆነ።
አዎ።
እሺ በራት ጊዜ ዛሬ ማታ።
የለም፣ ዛሬ ማታ አይመችም።
እሺ ነገስ በምሳ ቢሆን?
ነገ በምሳ ከመኮንኖቹ ጋር ምሽግ ስብሰባ አለ።
እሺ እንግዳው ነገ ማታ ወይም ማክሰኞ ጠዋት ይምጣ። ቀን ወይም ማታ ጊዜ ባይሆን ሮብ ጠዋት አምጣው። ብቻ ብቻ ቀን ወስንልኝ፣ ከ3 ቀንም አታርቀው። እመነኝ እሱ ታማኝ ነው። ታዲያ ለጋራ ተግባሩ ተሳስቶ ቢሆን እንቅፋት፣ ይህንንም ይቅር እንበል የጦርነትን እንኳን እንቅፋት በውጤቱ ነው የሚወሰን፣ በአሸናፊ አይፈረድ። ታዲያ ጥፋቱ የት ላይ ነው? የራስን ስህተት ማስወገድ። ንገረኝ ንገረኝ እባክህ ኦቴሎ፣ መች ሊመጣ ይመችሃል? ምን ትጠይቀኝ ይሆን ስትል ነፍሴን በውስጤ ጠቋታል።
ግርማዊ ሆይ፣ በእርስዎ የአስተዳደር ዘመን በኢትዮጵያ ሕዝብ ላይ የአስተዳደር በደል በሰፊው ተንሰራፍቷል። ሕዝቡ ተበድሏል። በብዙ ሺህ የሚቆጠር ሕዝብ በረሃብ እንደ ቅጠል ረግፏል። ማይምነትና ድንቁርና ተንሰራፍቷል። ሙስና ለሀገሪቷ ውድቀት ዋነኛው ምክንያት ሆኗል። ለዚህ ሁሉ የሀገር ችግር፣ የሕዝቡ ውድቀት ኢትዮጵያን ከ40 ዓመት በላይ ያስተዳደሩት እርሶና መንግስቶ ተጠያቂ ናቸው። ይህንንም የእርሶ ባለስልጣናትና ቤተሰቦ እርሶን ጨምሮ ባይገነዘቡትም ከቅርብ ጊዜ ወዲህ በሕዝቡ ዘንድ የታወቀ በመሆኑ ሕዝቡ በእርሶ ላይ ተቆጥቶ ጉዳት እንዳያደርስ በማሰብ ጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነት በሰፊው እያሰበ እንደመሆኑ መጠን ለዚሁ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን።
ወንድም ነጋዴ፣ እጅ ከምን ምን ምን ይዘሃል? ይሄ እውነትም ነጋዴ ነው። ዘንድሮ ሲኖትራክ ተገዛች ማለት ነው። አጅሬ ሲኖትራክ ደግሞ አዳሜን እየፈጨች ታመጣልኛለች። እንደዚህ ነው እንጂ በማንኛውም ሟች ኪስ ውስጥ የሚገኝ ገንዘብ አይመዘገብም።
ያለፈውን ጥረታችንን ላስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነገር ይቆጨኛል። እና መጣው ስቀህ ተቀበለኝ፣ እኔም ላዋይህ አድምጠኝ። እጅህን ስጣለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ።
ቲያትር በኢትዮጵያ 100 ዓመት ሞላው። እንኳን አደረሳችሁ። ቀጣዩ 100 ዓመት የኢትዮጵያ ቲያትር የአፍሪካም ትንሣኤ የሚሆንበት እንደሚሆን አምናለሁ። በድጋሚ እንኳን አደረሳችሁ። ሙሉጌታ ጃዋሬ ነኝ።
ወታደሮቹን እንደ ልጆቹ የሚወድ፣ ጦሩን በብልሃትና በልበ ሙሉነት ሁሌም ወደ ድል የሚያቀና የንግሥታችን ወንድምና የሰራዊታችን ራስ አዛዥ አፊላስ ለሕዝባችን ኩራት ባለውለታነቱን በዳህላቅ ውጊያ ደግሞ አሳይቷል። እኛም ይህን ጀግንነቱን ደግመን እንመሰክራለን። እንደ ግንብ ለሚከላከለው፣ እንደ መብረቅ ለሚመታው ለተወደደ አጋዚ ሰራዊታችን ለዋለበት ውጊያ ላገኘው ድል መታሰቢያ እንዲሆን በስሙ የሚጠራ አንድ ቅጥርና ሸንጎ ሰጥተነዋል።
አመሰግናለሁ። እንኳን ደህና መጣችሁ ሁላችሁም፣ የክብር እንግዶቻችንም እንኳን በደህና መጣችሁ፣ እናመሰግናለን። በ5 ደቂቃ እንግዲህ አጠር አድርጌ ስለ የእኛ እንቅስቃሴ፣ ስለ ቲያትር ስለተሰኘው የቲያትር እንቅስቃሴ ለማውራት እሞክራለሁኝ። ይሄ እንቅስቃሴ የተጀመረው ከ6 ወር በፊት ነው። በጣም የረዘመ ጊዜ አይደለም፣ አጭር ጊዜ ነው። የተጀመረበትም ምክንያት እንደምታስታውሱት እንግዲህ ከኮሮና ወረርሽኝ ጋር ተያይዞ እንዲሁም ደግሞ ለረዥም ጊዜ በነበሩ የአስተዳደራዊ፣ የኢኮኖሚ፣ ፖለቲካዊ ከሀገሪቱ ጠቅላላ ሁኔታ ጋር ተያይዞ የኢትዮጵያ ቲያትር የመቀዛቀዝ ሁኔታ ነበረበት። የኮሮና ወረርሽኝም ትንሽ እንደመቀዝቀዝ ብሎ እንቅስቃሴዎች ሲጀምሩ ቲያትር ቤቶች በደንብ አልተንቀሳቀሱም ወይም ደግሞ እንደ በምንጠብቀው መልክ አልተነቃቁልንም። እንደገናም ደግሞ ቲያትር ቤቶቻችን አሁን እድሳት ላይ ናቸው። እንደምታውቁት የራስ ቲያትር ቀደም ብሎ የተጀመረ እድሳት ላይ ነው ያለው፣ ስራ አልጀመረም። የአዲስ አበባ ቲያትርና ባህል አዳራሽ እንደዚሁ እድሳት ላይ ነው፣ ስራ አልጀመረም። የሀገር ፍቅር ቲያትርም እንደዚሁ እድሳት አሁን ጀምሯል፣ ስራ ላይ አይደለም። ስለዚህ በትክክል ለ110 ሚሊዮን ሕዝብ professional የሆነ መድረክ ያለን የኢትዮጵያ ብሔራዊ ቲያትር አሁን የምንገኝበት ቦታ ብቻ ነው። ይሄ መንገድ ቲያትራችንን አያሳድግም። ይሄ መንገድ ቲያትራችንን አይረዳም። በዚህም ምክንያት የቲያትር ሰዎች ከቲያትር እየራቁ ወደ ሌላ ሙያ፣ ወደ ሌላ ስራ እየሄዱብን ነው። ስለዚህ ምን እናድርግ ብለን የተወሰን ጥቂት ሰዎች አሁን የምታዩትን ጨምሮ አሉ፣ እዚህም የተቀመጡ የሚያግዙንም ሰዎች አሉ። የተወሰኑ ጥቂት ሰዎች ይህንን እንቅስቃሴ ጀመርን። እንቅስቃሴው ምንድነው? ዋነኛ ዓላማው የኢትዮጵያን ቲያትር ማነቃቃት ነው። ቲያትረኞች ቲያትር እንዲሰሩ ማነቃቃት፣ አዘጋጆች ቲያትር እንዲያዘጋጁ ማነቃቃት፣ ተዋንያን ወደ መድረክ እንዲመጡ ማነቃቃት። ስለዚህ ቲያትርን በተመለከተ የሚሰሩ ማንኛውም ስራዎች ማነቃቃትና ቲያትር ከፍ ወዳለ ከዚህ በፊት ወደ ነበረበት መድረክ መመለስ ነው። ስለዚህ ይሄንን ስናደርግ ሁል ጊዜ ሮብ ሮብ 10 ሰዓት ላይ በሀገር ፍቅር ቲያትር እየተገናኘን እንወያያለን። እንዴት እናድርግ፣ ምን እናድርግ፣ ምን እንስራ፣ ችግሮቻችን ምንድን ናቸው፣ መፍትሄዎቹ እንዴት ናቸው ብለን እናስቀምጣለን። እና እነዚህ ካስቀመጥናቸው ጉዳዮች ውስጥ አንዱ እንግዲህ ዘንድሮ የኢትዮጵያ ቲያትር 100ኛ ዓመት ነው። የመጀመሪያው ቲያትር በ1913 ዓ.ም. በበጅሮንድ ተክለሐዋርያት ተክለማርያም ከተሰራ በኋላ አውሮፓዊ ቅርጽ ያለው ቲያትር የምንለው 100 ዓመት ሆኖታል። ስለዚህ ከዚህ ጋር ሲገጣጠምብን እድሉን ለመጠቀም ወዲያውም የቲያትር ሰዎቻችንን ለማነቃቃት ስለ ቲያትር የተሰኘ እንቅስቃሴ ጀምረናል። እንቅስቃሴው እንዳልኳችሁ የቲያትር ሰዎችን ወደ መድረክ ማምጣት፣ ወደ ቲያትር ቤት ማምጣት፣ ቲያትር ሊታይበት የሚችል ማንኛውም ቦታ ላይ መመለስ ነው አንድ። ሁለተኛ ቲያትርን የተመለከቱ ማንኛውም እንቅስቃሴ በአዲስ አበባ ብቻ አይደለም፣ በመላው ሀገሪቱ እንዲሁም በዓለም አቀፍ ደረጃ የኢትዮጵያን ቲያትር የተመለከተ ማንኛውም እንቅስቃሴን ማስተዋወቅ፣ ለሌላው ሰው እንዲደርስ ማድረግና ማበረታታት ጭምርን የያዘ ነው።
ቻላንተ ምኑን እነግርሃለሁ፣ ምኑን እነግርሃለሁ? ሁሉንም ታውቀው የለ። ሴት ሆኜ እናትነትን ወግ እንኳ ሳላይ።
አረ በማርያም ይህን የሚያመረቅዝ ቁስልሽን አልችለው። ለፈጠረሽ ምን ነው ዳግመኛ ላታነሺው ቃል ገብተሽልኝ አረ ስለ ፈጣሪ ብለሽ ተለመኝ።
አንተም ተለመነኛ፣ ቃል የገባልኝን ለመፈጸም ራስህን አጽናልኛ። ጣሊያንን ከባህር ማዶ ሸኝተን ጅምራችንን ተጋግዘን ያለን ቀን ጨርሰን ጸጸት የሌለበትን ሞት እንሞታለን በለኛ። አንተም ተለመነኛ።
ሰላም ጤና ይስጥልኝ። እንዴት ከረማችሁ? ትዕግስቷ ሲሆን እባላለሁ ከራስ ቲያትር የራስ ቲያትር ተዋናይ ነኝ። እንኳን ለቲያትር 100ኛ ዓመት በሰላም አደረሳችሁ። ቲያትርን በጣም ነው የምወደው። ብዙ ዋጋ አስከፍሎኛል። ብዙ ነገር አጥቼበታለሁ። ቲያትር ቢቀዛቀዝም አሁንም ይነሳል፣ ይነቃቃል ብዬ ተስፋ አደርጋለሁ። ቲያትር ማለት ሕይወት ማለት ነው። እጅግ በጣም የምንወደው የምናከብረው ሙያ ነው። እንኳን ለ100ኛ ዓመት በሰላም አደረሳችሁ እያልኩ በድጋሚ የቲያትር መነቃቃትን ተስፋ አደርጋለሁ።
ተሻለ አሰፋ እባላለሁ። በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል መምህር ነኝ። እንኳን ለ100ኛው ዓመት የቲያትር በዓላችን በሰላም አደረሰን ነው የምለው። ግን መድረሱ ብቻ በቂ አይደለም የሚል ሀሳብ ነው ያለኝ። አንዳንዴ በምን አይነት ሁኔታ ውስጥ ነው የደረስነው? በጣም በቲያትር ማደግ በሚገባው ልክ እያደገም አይደለም። እስካሁን ዳዴ እያለ ነው ያለው እና ለዚህ ደግሞ የተለያዩ ምክንያቶች ይኖራሉ። እዛ ዝርዝር ውስጥ መግባት አልፈልግም። ዞሮ ዞሮ ከዚህ በኋላ ያለውን ነገር እንዴት ነው መሄድ ያለብን ነው። አሁን በሀገር አቀፍ ደረጃ ራሱ አራት ቲያትር ቤቶች የአዋቂ ቲያትር ቤቶች የሚባሉ የነበሩት እነሱ ናቸው። አንድ ህጻናትና ወጣቶች ነው ያለው። ከዛም አንሶ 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 አሁን ብሔራዊ ቲያትር ብቻ ነው በስራ ላይ ያለው። ሌላው ሀገር ፍቅር እድሳት ላይ ነው ያለው። ሁለቱ ቲያትርና ባህል አዳራሽና ራስ ቲያትር ተዘግተዋል። አንደኛው እንደውም ፈርሷል ሙሉ በሙሉ። ይሄ አሳዛኝ ነው ለመናገር እና አንዳንዴ ስንደርስ በምን አይነት ሁኔታ ነው የደረስነው፣ ከዛ በኋላ እንዴት ነው የምንቀጥለው ወደፊት የሚለው ነገር እኔ አሳሳቢ ነው የሚመስለኝ። እውነት እውነቱን ነው ማውራት የምፈልገው እና ከዚህ በኋላ ባሉት 5-10 ዓመታት ከዚህ በላይ በጣም ብዙ ቲያትር ቤቶች ያስፈልጋሉ። በመቶዎች የሚቆጠሩ በየክፍለ ሀገሩም በየክፍለ ከተማው በየቀበሌውም ቢሆን ያስፈልጋልና ቲያትር ከዚህ በላይ መደራጀት አለበት፣ መስራት አለብን። ዝም ብሎ አንድን ቲያትር መድረክ ላይ ማቅረብ ጉዳይ ብቻ አይደለም። ውይይት ያስፈልገናል። እርስ በርስ መነጋገር አለብን። ብዙ የሚያግባቡን ማያግባቡን የሚመስሉ ነገሮችም ጭምር ስላሉ መነጋገር ያስፈልጋል፣ ማንቃት ያስፈልጋል ወጣቱን እና ለዚህ ደግሞ ምቹ መድረክ ያስፈልጋል። ብዙ ቲያትር ቤቶቻችን ተጠናክረው እንደሚቀጥሉና የተሻሉ ቲያትር ቤቶችም እንደሚገነቡ ተስፋ አደርጋለሁ። እንኳን ደረስን። ለተሻለ ስራ ራሳችንን እናበርታ እላለሁ። መልካም ጊዜ።
የቲያትር ሰው ስትሆን የአንድ ብዙ መልከ ብዙ ነህ። በቆየህባቸው ዓመታት በቆየህባቸው ዘመናት ብዙ ገጸ ባህሪያት ወደ አንተ ይገባሉ፣ እንደዚያውም ካንተ ይወጣሉ። አንተ ግን ያው አንተ ነህ። በመድረክ አልቅሰሃል፣ ስቀሃል፣ ነግሰሃል፣ ተዋርደሃል፣ ተርበሃል፣ ተጠምተሃል፣ ፎክረሃል፣ ሸልለሃል፣ ፈርተሃል፣ ሸሽተሃል። አንተ ግን ያው አንተ ነህ። መቼም ይህን ታላቅ ጥበብ ወደዚህ ምድር ያስገቡልን አባቶች ምንኛ የከበሩ ናቸው። እኔንም በ1972 መስከረም ጀንበር ላይ ነው በራስ ቲያትር በዚህ ጥበብ የቀላቀሉኝ እነዚህ አባቶች። እኔ ግን ያው እኔ ነኝ፣ ደበሽ ተመስገን እባላለሁ። የዚህ ጥበብ አካል እንደሆን የረዱኝ የእነዚህ አባቶች ፈለግ ነው። እንኳን ለ100ኛው ዓመት የቲያትር በዓል ሁላችንንም አደረሰን።
እንኳን አደረሳችሁ። እዚህ ሰዓት ላይ መገኘታችን በእውነቱ በጣም የሚያስደስት ነው። የኢትዮጵያ ዘመናዊ ቲያትር 100ኛ ዓመትን ለማክበር ይህን እድል በማግኘታችን ኩራት ነው የሚሰማን። የቲያትር ሙያ በሚገርም ሁኔታ የህብረት ሙያ ነው፣ የማህበር ሙያ ነው። ማህበር በጣም አስፈላጊ ነገር ነው ቲያትር ውስጥ። በጣም በሚገርም ሁኔታ ደግሞ የቲያትርን ታሪክ ስናይ ብዙ ጊዜ በየጊዜው በማህበራት እየተደራጁ ለመንቀሳቀስ ብዙ ተሞክረዋል። በጣም የባረ ያበቀር ምንድን ነው የአርቆ ሀሳቢዎች ሙያ ነው ቲያትር የነበረው። አሁንም እንደዛው ነው። የ100ኛ ዓመት የሚያከብረው ቡድንም ወይም ደግሞ ስለ ቲያትር የሚባል ቡድንም እንዲሁ አርቆ አስተዋይ ወደፊት የሚታየውን ነገር ቀድሞ አይቶ የሚንቀሳቀስ ነው።
አርቲስት ፍሬት ባህሩ እባላለሁኝ። በሀገር ፍቅር ቲያትር ቤት ውስጥ ነው የምሰራው። እንኳን ለ100ኛ ዓመት የቲያትር በዓል በሰላም አደረሳችሁ አደረሰን እላለሁኝ። ቲያትርን እንደዚህ በአጭር መግለጽ አይቻልም። ቲያትር ማለት በጣም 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 ትልቅ ሙያ ነው እና በህብረት ሆነን በአንድነት ሆነን ቲያትርን እንደው ተንከባክበን ኮትኩተን እላይ እናድርሰው እላለሁ። አመሰግናለሁ።
እንኳን ለ100ኛ ዓመት የቲያትር በዓል አከባበር አደረሳችሁ አደረሰን። በእውነቱ እድለኛዎች ነን። ምክንያቱም ቀደም ሲል የነበሩት አባቶች የከፈሉትን መስዋዕት በአርአያነት ተቀብለን እኛም ተተክተን እዚህ ደርሰናል። በሕይወት እያለን ግን 100ኛ ዓመቱን ለማክበር ስለበቃን በጣም እጅግ ደስ ብሎናል። ልጆቻችንም በርቱ፣ 101፣ 102፣ 103 እያላችሁ በዓሉን እያከበራችሁ በሕይወት እስካለን እኛም አብረናችሁ እያከበርን ደስታችንን ከፍ እናደርጋለን። በሕይወት ባንኖርም ደግሞ እናንተ እስካከበራችሁ ድረስ በሕይወት እንዳለን ነው የምንቆጥረው። በዓሉ ያማረ የደመቀ ያድርግልን። አመሰግናለሁ።
ከመጀመሪያው ጀምሮ እንደው የኢትዮጵያን ቲያትር ትንሽ ባጭሩ በእኔ ግንዛቤ ያለውን ነገር ለመዳሰስ ለመናገር ልሞክር። በጅሮንድ ተክለሐዋርያት ተክለማርያም መጀመሪያ ቲያትር ተጋብዘው ከዛ በኋላ አይ ቅርጽ መያዝ አለበት፣ መስተካከል አለበት ለወደፊቱ ትውልድም ብለው ራሳቸው ቲያትር ሰርተው መጥተው ያንን ቲያትር አዘጋጅተው አቀረቡ። እንግዲህ ይሄ የዛሬ 100 ዓመት አካባቢ ነው። በዛው ብዙ ዓመት ሳይቆይ በ1920ዎች ውስጥ በነ ዮፍታሔ ንጉሴ ዘመን እንዲሁ አንድ ሁለት ወጣቶች ይሄ ኪነ ጥበብ ያስፈልጋል፣ ቲያትር ያስፈልጋል፣ ንግግር ያስፈልጋል፣ ውይይት ያስፈልጋል ብለው አንዱ ከጎጃም የመጣ አንዱ ከወለጋ የመጣ ወጣቶች አገራችን በቋንቋ ልትከፋፈል ነው፣ ልትፈርስ ነው ብለው ከፊታቸው ዓላማ ይዘው አንድነትን የሚሰብክ ህብረትን የሚሰብክ ማህበር ለማቋቋም ተነሱ። ያን ማህበር ለማቋቋም ላይ ወጡ፣ ታች ወረዱ፣ እንቅስቃሴ ያደረጉ። ከዛ በኋላ ያ ማህበር ሀገር ፍቅር ቲያትር፣ ሀገር ፍቅር ማህበር፣ የኢትዮጵያ ሕዝብ የሀገር ፍቅር ማህበር ሆነ። የሚገርማችሁ ከለውጥ ጋር ከችግር ጋር የተያያዘ ነው የቲያትር ታሪክ። ከለውጥ በኋላ ሁልጊዜ ያ ማህበር ይነቃቃል፣ የኪነ ጥበቡ ሰው ይነቃቃል። በዛ ሁኔታ ውስጥ ማህበሩ ሄደ። የሀገር ፍቅር በጣም ሰፊ ነበር። በኋላ ላይ እየጠበበ እንዲሄድ ሆነ እንጂ መጀመሪያ የሌለው ውስጡ የሌለው ነገር አልነበረም። ያ ማህበር የሀገር ፍቅር የኢትዮጵያ ሕዝብ የሀገር ፍቅር ማህበር የሚለው የሌለው ነገር አልነበረም። እዛ ውስጥ ከቁማር ቤት እስከ ጥንቆላ ፍቃድ የሚሰጠው ሀገር ፍቅር ማህበር ነበር። ጥበብ ነበር በነገራችን የጥንቆላ ጥበብ ይባላል፣ የቁማርም ጥበብ ነው። ጥበብ የሚባል ነገር በአጠቃላይ በዛ ስር ነበር የሚያልፈው። መጽሔቶች ይታተሙ ነበር። ይሄ ብሔራዊ ቲያትርም በሀገር ፍቅር ስር ነበረ። በየክልሉ ቅርንጫፎች ነበሩት። ያ ማህበር ትልቅ ማህበር፣ ትልቅ ግንድ ለኢትዮጵያ የቆመ ግንድ ነበር።
አልገባህም እንጂ ዋናው ሌባ አንተ ነህ።
እኔ?
አዎ።
እኔ?
አዎ፣ ሀቅ እውነትን በመዝረፍ።
እኔ በአንተ አፍ ሌባ? እኔ ና ና፣ አስወጣልኝ ይሄን ሌባ፣ አስወጣ ይሄን ሌባ።
እሺ እሺ፣
በቃ አስወጣ።
እኔን አይደለም።
አንተ ሰው ያንን ሌባ አስወጣ። ሂድ ገልቱ አስወጣ፣ አስወጣልኝ፣ እሰራልሃለሁ። አስወጣ።
ውድነህ በእናትህ
ደግሞ ፈለክ ልታጣላን እኛም በኛ።
ምን አለበት ውድነህ፣ ምን አለበት ብትሄድ?
ይሄ ሆነ በአንተ ላይ የጣልኩት ተስፋ፣ ከጎኔ መቆም ቀርቶ እንዲህ ስጠቃ ስገፋ ሌባ ብባል አይቆጭህም? እኔን የተሰማኝን ያህል።
መቼም ዶክተር ሺ ቢሳደቡም ከሆዳቸው ክፋት የለም እና ለእሳቸው እንደዚህ አይባልም።
የት ይገባዋል? የት ይገባዋል? የት ይገባዋል? የት ይገባዋል? ይሄ አነስ እሺ፣ አስወጣልኝ።
በቃ አሁን ጭቅጭቁን እንቶ ስራችን ጀምር። አንተም ወደ ስራ ሂድ፣ ዶክተር እንደገና እንዳይቆጣ።
አይዞህ ልጄ፣ ሁሉም ያው መቻል። እሺ ሆዴ፣ አይዞህ አይዞህ የኔ እናት ቻለው።
ሂድ።
እንዳልቀላቅል። እንኳን ለ100ኛ ዓመት የቲያትር በዓል አደረሳችሁ። ፋንቱ ማንዶዬ ነኝ። ወደ ቲያትር ዓለም የተቀላቀልኩት በ1962 ዓ.ም. በብሔራዊ ቲያትር ስነ ስቅለትና ቴዎድሮስ ቲያትርን አጃቢ ሆኜ ከሰራው ጊዜ ጀምሮ ነው። እንኳን አደረሳችሁ ላለው ሁላችንም እንኳን አደረሰን። አመሰግናለሁ።
እንዴት ሰነበታችሁ? ተዋናይት ሸዊት ከበደ ነኝ። እንኳን ለኢትዮጵያ ዘመናዊ ቲያትር 100ኛ ዓመት በሰላም አደረሳችሁ አደረሰን። ቲያትር መታችሁ ስለምታዩ ስለምትጎበኙን በጣም እናመሰግናለን።
ከዛ በኋላ 1953 ላይ መፈንቅለ መንግስት ተነሳ። ከመፈንቅለ መንግስቱ 2 ዓመት በኋላ በ1955 ዓ.ም. እንዲሁ ማህበር ያስፈልገናል ብለው እዛ ቲያትር ቤቶች ውስጥ የነበሩት ብሔራዊ ቲያትር፣ ሀገር ፍቅር ቲያትር የነበሩ ባለሙያዎች ተነሱና ማህበር ለማቋቋም ተነሱ። ግን እንኳን ማህበር ለማቋቋም እኛ ራሳችን ህልውናችን የተረጋገጠ አይደለም ብለው ያን ነገር ሊገፉበት አልቻሉም። ከእንደገና 66 ላይ ለውጥ መጣ። ከ66 እስከ 71 72 ድረስ የነበረውን ነገር እናውቀዋለን። የቀይ ሽብር የምኑ እንደዚህ ብዙ ነገር አለ። ግን በዛ ሰዓትም እዚሁ ቲያትር ቤት ውስጥ የነበሩ፣ ብሔራዊ ቲያትር ቤት ውስጥ የነበሩ ወጣቶች፣ የዛ ዘመን ወጣቶች 71 ላይ የተውኔት አይደለም የተዋናዮች ማህበር አቋቋሙ። እነ ዓለምፀሐይ ወዳጆ። ይሄ አሁን ያለነው ማህበርን ምስረታ ምሰሶ እሱ ነበር። ያ ማህበር ቢሮም አልነበረውም፣ ምንም አልነበረውም። አንዴ እዚች ጋር የሆነ ቦታ ላይ ሲሰበሰብ ምን ያለ እስከ 78 ይቀርባል። 77 ላይ ኢትዮጵያ ውስጥ ትልቅ ድርቅ ነበረ። 78 ላይ ማህበር አስፈላጊ እንደሆነ መንግስት አመነበት። ስለዚህ መንግስት ሲያምንበት ማህበር ትልቅ ስራ እንደሚሰራ ታወቀ፣ አመነበት። ከዛ በኋላ በ78 ቢሮ ሰጠ፣ ገንዘብ በጀት መደበና በደንብ እንዲንቀሳቀስ አደረገው። 78 ላይ የነበረው ማህበር ምናልባት የተውኔት ባለሙያዎች ማህበር ብቻ ሳይሆን ሁሉም ማህበራት ጠንካራ የሆኑበት ጊዜ ነበር። ከዛ 83 ላይ እነዚህ ማህበራቶች ደግሞ ተዳከሙና እንዲሁ 85 ላይ ማህበሩን ለማጠናከር እንዲሁ ሙከራ ተደረገ። ግን እሱም በጣም ሳይሳካ ቀረ። እኛም ደርሰንበት እዛ ማህበር ውስጥ ለመሳተፍ ሞከርን። ከእንደገና 78 ላይ ማህበሩ መሰረት 98 ላይ 97 ላይ የነበረውን ምርጫ እናስታውሳለን። ከዛ በኋላ 98 ላይ በጣም እንደ አዲስ ለመንቀሳቀስ ሞከረ። እስካሁንም ድረስ እየተንቀሳቀሰ ነው ያለው። አሁን እንግዲህ 2013 ላይ ደርሰናል። 100 ዓመቱን ልናከብር ደፋ ቀና እያልን ነው። ከማንኛውም ማህበር ማንኛውም ይህን 100 ዓመት የሚያከብሩ አካላት ጋር አብረን ለመስራት በጣም ፍላጎቱ አለን። በአጭር ጊዜና በረጅም ጊዜ እቅድ ማህበሩንም ለማጠናከር፣ የቲያትርንም አስፈላጊነት ለማስገንዘብ፣ ቲያትርንም በጣም በትልቅ ከፍታ እንቅስቃሴውን እንዲቀጥል እንዲገፋበት ለማድረግ እየተንቀሳቀስን ነው። አመሰግናለሁ።
ተሻለ ወርቁ እባላለሁ። የቲያትር ሙያ ተዋናይ ነኝ። ድርሰትም እሞክራለሁ፣ directing ም እሞክራለሁ። ሁላችሁም የቲያትር ባለሙያዎች ሆናችሁ፣ የቲያትር ወዳጆች ሆናችሁ፣ የቲያትር ጠላቶች የሆናችሁ ሁላችሁም እንኳን ለ100ኛ ዓመት የቲያትር ልደት በሰላም አደረሳችሁ።
ተዋናይት ትዕግስት አለሙ ነኝ። እንኳን ለቲያትር 100ኛ ዓመት በሰላም አደረሳችሁ።
እንዳልኳችሁ ዛሬ የዓመቱ ራዕይ ነው። የትራፊክ ፌርማታ በተለይ ጊና፣ ዝንቦ፣ ድልቢ፣ ጀለስ የሳይ ግን እናንተ የማታውቁት ትልቅ ችግር ተፈጥሯል። የልመና ፈላ ህፃናት እጥረት ተፈጥሯል። ምክንያቱም የፈረንጅ ጉዲፈቻ የማይቀመስ ቢዝነስ ሆኖ። የሚገርማችሁ ነገር የተማረው ጠበቃ ሳይቀር የሚያነፈንፈው እሱኑ ነው። ይህን ለረጅም ጊዜ እቅዳችንን ያዘ። ዛሬ የዓመቱ ራዕይ ነው። ሁልሽንም ለስራ አሰማራለሁ። ማንጎ፣ ስጋግኝ፣ ሳልጤ፣ የእናንተ የሽቀላ ስራ የመኪና ጥበቃ ቴፓ ማጧጧፍ።
አለሁልሽ። ግን ነፍሴ አንድ አይንሽ መታወር አለበት። ልክ እንደዚህ ትከሻሽ ደግሞ በዘገና ተንጋዶ መቅረት አለበት። ይሄ ከሆነ ዘንዳ ጀርባሽን እኩይ ውጥረት ይዞሽ እንድትል ይዳዳል። እሳ ፊትን አይተህ የምትሄደው የግፍትር ነው ማለት ነው። አየሽ?
ማንጎ፣ አቤት። እስኪ መኪና ስጠብቅ አሳይ። ጋሼ መኪና ልጠብቅ? አሁን ይሄ ያሳዝናል? አያሳዝንም፣ ፈጽሞ አታሳዝን። ማንጎ የሰው አይን ልትወጋ ነው እንዴ? አንካውጋ ሊቀበለኝ ነው። ይሄ ስራ አይደለም። አታስመስልም። ተላበሰው፣ ደም ስር ውስጥ ይግባ፣ ህይወቱን ኑረው።
በቃ አሁን ጭቅጭቁን እንቶ ስራችን ጀምር። አንተም ወደ ስራ ሂድ ዶክተር፣ እንደገና እንዳይቆጣ።
አይዞህ ልጅ፣ ሁሉም ያው መቻል። እሺ ሆዴ፣ አይዞህ አይዞህ የኔ እናት ቻለው። እንዳልቀላቅል። እንኳን ለ100ኛ ዓመት የቲያትር በዓል አደረሳችሁ። ፋንቱ ማንዶዬ ነኝ። ወደ ቲያትር ዓለም የተቀላቀልኩት በ1962 ዓ.ም በብሔራዊ ቲያትር ስነ ስቅለትና ቴዎድሮስ ቲያትርን አጃቢ ሆኜ ከሰራው ጊዜ ጀምሮ ነው። እንኳን አደረሳችሁ ላለው ሁላችንም እንኳን አደረሰን። አመሰግናለሁ።
ታጠቅ መለሰ እባላለሁ። የቲያትር ባለሙያ ነኝ። እንኳን ለዘመናዊ ቲያትር 100ኛ ዓመት በሰላም አደረሳችሁ እያልኩ ላለፉት አንድ ዓመት ከምናምን ከቲያትር ርቀን ነበረ። መድረኩም ናፍቆናል። ፕሮፌሽናሎችም እንደ አማተር መድረኩ ናፍቋቸው በጣም እየተንገበገቡ ነው። አዳዲስ ተዋንያኖችም ከመድረክ አንወርድም በሚል ሁኔታ ላይ ናቸው አሁን። ስለዚህ አዳዲስ ስራዎች በዚህ በብሔራዊ ቲያትር ቤት እንደምትመለከቱ ተስፋ አደርጋለሁ። በድጋሚ እንኳን ለ100ኛ ዓመት የዘመናዊ ቲያትር በዓል በሰላም አደረሳችሁ። አመሰግናለሁ።
የነሐሴና ሐምሌ ወር አካባቢ ደግሞ 100 ቲያትር ለኢትዮጵያ 100ኛ ዓመት በሚል 100 ቲያትር በመላው ሀገሪቱ፣ በአዲስ አበባ ብቻ ሳይሆን በመላው ሀገሪቱ ያሉ የዩኒቨርሲቲዎችን፣ የቲያትር ትምህርት ቤቶችን በማሳተፍ፣ የቲያትር ባህል ማህበራትን በማሳተፍ፣ ቲያትር ላይ የሚሰሩ አማተር የቲያትር ቡድኖችን በማሳተፍ፣ እዚህም ያሉ professional የቲያትር ሰዎችን በማሳተፍ 100 ቲያትሮችን እናቀርባለን። ይሄ እንቅስቃሴም ስንሰራው ከመንግስት ተቋማት፣ ከቲያትር ቤቶች ባሻገር ዩኒቨርሲቲዎችም የኛ አካል ናቸው። በተለይ የአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ቤት እና የአዲስ አበባ ዩኒቨርሲቲ ስነ ጥበባት ኮሌጅ አንዱ አጋዣችን ነው፣ አብሮን የሚሰራ ተቋም ነው። ከዚህም ባሻገር በክልል ያሉ ወደ 13 የሚጠጉ የቲያትር ትምህርት ቤቶችም ከኛ ጋር ንግግር ላይ ነን፣ እየሰራን ነው አብረን። ስለዚህ ይሄ እንቅስቃሴም እነሱን የሚያካትትና እስከ ነሐሴ ወር መጨረሻ ድረስ ለ6 ወራት ያህል የሚቆይ ፕሮጀክት ነው። ከዚህ ስለ ቲያትር ብለን የተነሳንበት ይህንን የምንጨምርበት።
ሰላም፣ ዳንኤል ተገኝ እባላለሁ። ከኢትዮጵያ ብሔራዊ ቲያትር ተዋናይ። እንኳን ለቲያትር 100ኛ ዓመት በሰላም አደረሳችሁ አደረሰን። ቲያትር እጅግ በጣም ከባድ ሙያ ነው፣ ሳይንስም ነው። ይህንን የተረዱ ሙያተኞች ደግሞ እጅግ ይጠበቡበታል፣ በጣም ይሰሩበታል። እናም ለውስጣቸው ለእርካታቸው ነው የሚኖሩት በሀገራችን በተለይ። ስለዚህ መንግስትና ሕዝብ ትኩረት ሰጥቶ ቲያትር በኢትዮጵያ ትልቅ ደረጃ ላይ እንዲደርስ መልካም ምኞቴን እገልጻለሁ። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን።
ዮሐንስ አፈወርቅ እባላለሁ ከሀገር ፍቅር ቲያትር። እንኳን ለቲያትር 100ኛ ዓመት ልደት በዓል አደረሳችሁ እያልኩኝ ለብዙ ጊዜ ያህል በቲያትር ትወና ሰርቻለሁኝ። ቲያትርን ያው ለሕይወትም ትልቅ ሙያ እንደመሆኑ መጠን ለሕይወትም ሙያውንም ለሕዝብ ለማድረስ በጣም ብዙ ተጋ ስራ መስራት ስለሚያስፈልግ ቲያትርን ሰርቼ ያው አሁን ድረስ እየሰራው እገኛለሁና ይሄ ሙያ ትልቅ እንደመሆኑ መጠን ጥረት የሚያስፈልገው፣ ንባብ የሚያስፈልገው፣ ቲያትር ብዙ ነገር ነውና እውቀት የሚያስፈልገውም ስለሆነ ሁሉን ነገር ገላጭ ነው ብዬ አምናለሁ። እንኳን ለ100ኛ ዓመት የልደት በዓል አደረሳችሁ እላለሁ። አመሰግናለሁ።
በዚህ እንቅስቃሴ ውስጥ እንግዲህ ምንም እንኳ እኛ የፕሮጀክቱን ይዘን በኢትዮጵያ የቲያትር ባለሙያዎች ማህበር ውስጥ ሆነን እንስራው እንጂ በርካታ ሰዎችም አብረውን አሉ፣ ተቋማትም አብረውን አሉ። በኋላ ላይ ስናመሰግን የምንጠራቸው ተቋማት በርካታ የቲያትር ባለሙያዎች በተለያየ ኃላፊነት ላይ ያሉ፣ የመንግስት የስራ ኃላፊነት፣ በቲያትር ቤት የስራ ኃላፊነት ውስጥ ያሉ፣ እንዲሁም ሌሎች ቦታ ያሉ ሰዎች አግዘውናል፣ እየሰሩም ነው፣ ከኛ ጋር እየሰሩ ነው። ይሄ ነገር ውጤታማ እንዲሆን፣ የቲያትር እንቅስቃሴ በደንብ እንዲስፋፋ ማለት ነው። ከዚህም ባሻገር እንቅስቃሴው የሀገር ውስጥ ብቻ አይደለም፣ በውጭም በተለይ በአውሮፓና በአሜሪካ ያሉ ቀድሞ ኢትዮጵያ ውስጥ በጣም active የቲያትር ሰው የነበሩ አሁን በእነዚህ ሀገራት የሚኖሩ በአንድም በሌላም መንገድ ቲያትርም የሚሰሩ እንደገናም ደግሞ ሌላ በህይወት አጋጣሚ ሌሎች ስራዎች ላይ የሚሰሩትም ባለሙያዎች ከኛ ጋር እየሰሩ ነው። የተወሰኑትን በዚህ በቅርቡ በቴሌቪዥን በማህበራዊ ገጻችንም መልእክታቸውንና የእንኳን አደረሳችሁ ጥሪያቸውን ትመለከታላችሁ። እነሱም አብረውን እየሰሩ ይገኛሉ። ስለዚህ በአጠቃላይ ቲያትር ላይ የሚሰራ፣ ቲያትርን የሚያግዝ፣ ቲያትርን የሚጠቅም ማንኛውም አካል አብሮን እንዲሰራ ጥሪ እያደረግን ነው። ሁሉም ከኛ ጋር እየሰሩ ነው። በሀገር ውስጥም ያሉ በውጭም ያሉ ዓለም አቀፍ እንቅስቃሴም እያደረግን ነው። ስለዚህ የቲያትር ጉዳይ አንድ ጉዳይ እንዲሆን፣ የቲያትር ጉዳይ የመገናኛ ብዙሃን ጉዳይ እንዲሆን እየሰራን ነው። እሱንም እያገዙን ነው። ስለዚህ በአጠቃላይ እንቅስቃሴው ቲያትርን ማነቃቃት፣ ቲያትርን ማገዝ፣ ወዲያውም ደግሞ የኢትዮጵያ ቲያትርን 100ኛ ዓመት ማክበር።
እንኳን ለኢትዮጵያ ቲያትር 100ኛ ዓመት በዓል በሰላም አደረሳችሁ። ቲያትር በባህሪው የማዝናናት፣ የማስተማር፣ የማሳተፍ ባህሪ ያለው ነው። ባለፉት 100 ዓመታት ውስጥ ብዙ ነገሮችን ሰርተናል። ነገር ግን መስራት የሚገባንን ያህል ባለመስራታችን በጣም ይቆጨኛል። ኃይለማርያም ሰይፉ ነኝ ከኢትዮጵያ ብሔራዊ ቲያትር።
እጅ ወደ ላይ፣
ሰራላ።
እጅ ወደ ላይ ያልኩህ እኮ ነው። አትወጣጠር። እጅ ወደ ላይ ከፍ አድርግ። ውጣ ከዚህ። ቁም በቃ። አንተ ምንድን ነው ይሄ?
ምኑ?
እጅ ላይ ያለው?
ግጥጥ ብሎ እያየኸው ምን ትጠይቀኛለህ? ግንባር ነው ጆሮ ነው ብለህ ታምነኛለህ? ጥርስ ነዋ። ሟች በሕይወት ዘመኑ ይስቅበት የነበረ ጥርስ።
በህይወት ዘመኑ ይስቅበት የነበረ እና አንተ ከሞተ በኋላ ልስቅበት ነው። ይህን እኮ ነው ተመልከት፣ እጅ ከፍንጅ ይህን እኮ ነው የተናገርነው እኛ።
ስማ፣ የአስክሬን ኪስ በመርመር ሳያንስ ጭራሽ ዶክተሮችን ስራ አላሰራም እያልክ ታስቸግራለህ።
ይሄኛንማ ተወው።
አሁን ቀጥሎ ልጣ ቀጥል።
ውጣ እባክህ ሰራ ውጣ።
አንተ ቀጥል፣ አትወጣ።
እንኳን ለቲያትር የ100ኛ ዓመት በዓል አደረሳችሁ። እኔ በብሔራዊ ቲያትር 2 ዓመት ኮርስ ወስጄ ከዛም በኋላ በራስ ቲያትር ቅጥር ተቀጥሬ ብዙ ዓመታት ሰርቻለሁኝ። ከዛም በኋላ ደግሞ በቲያትርና ባህል አዳራሽ እንዲሁም በሀገር ፍቅር ቲያትር ተዘዋውሬ ብዙ ዓመት ሰርቻለሁ። አሁንም ደግሞ በግል በተለያዩ ቦታዎች እየሰራሁ ነው። ቲያትር ማለት እያስተማረ የሚያዝናና፣ እያዝናና የሚያስተምር፣ ለህብረተሰቡ ትልቅ ጠቀሜታ ያለው ሙያ ነው። በድጋሚ እንኳን ለቲያትር የ100ኛው ዓመት በዓል አደረሳችሁ፣ እንኳን አብሮ አደረሰን እላለሁ።
ካሌብ ዋለልኝ እባላለሁ። በኢትዮጵያ ብሔራዊ ቲያትር ነው የምሰራው። በአጋጣሚ በዚህ ሰዓት የኢትዮጵያ የቲያትር ባለሙያዎች ማህበር Process Council ውስጥ ነው የምሰራው። ስራ አመራር ውስጥ ነው እያገለገልኩ የምገኘው። የኢትዮጵያን ዘመናዊ ቲያትር 100ኛ ዓመት ጅማሬ እያከበርን እንገኛለን። ለቀጣዩ 200ኛ ዓመት ያደርሰን ባንልም የዛ አካል እንደምንሆንም ተስፋ አደርጋለሁኝ። ታሪክ ይዘክራልና ይህንን የታሪክ አጋጣሚ የጥበብ ባለሙያዎች እንድናከብር እድሉን ስለተሰጠን ከልብ ደስ ይለኛል። ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ። የኢትዮጵያን ትንሣኤ ያሳየን። አመሰግናለሁ።
ጥሪው እርሶን አይመለከትም። በደህና ይዋሉ።
ከዛሬ ጀምሮ ምሳ ላይ እንዲገኙ። ይሄ ሰውዬ ወይኔ ሰውዬው ጉዱኛለሁ ጉዱኛለሁ እንጂ ምሳ ላይ እንዲገኙ። ወይኔ ሰውዬ ማን አንቶኒ ቡሎን ፈረሴን ወዲህ በልልኝ። ወይኔ ፊት አውራሪንም ፍጠን ተዘጋጅ በልልኝ። ምሳ ላይ እንዲገኙ።
ለንጉሥ መሞትን ማነው ሞት የሚለው? ለአገሩ ሕይወት ለጠላቱ ሞት ነው። ከአገር ዕድሜ ተርፎ ለሚቀረው ዕድሜ ሞተ ነፍስ ይባላል ልናገር ደግሜ። የፈሰሰ ስንዴ ሞልቶ ከስልቻ ለጌታው አይደለም ላይጥ መጫወቻ። ተወኝ ጠላቴ ተው ተወኝ ራቅ፣ ስንተዋወቅ አንተናነቅ፣ ብዙ መናገር ሰው ያናንቃል፣ እውነት ከሆነ አንዱ ይበቃል።
ይህ ዓመት የኢትዮጵያ ቲያትር የተጀመረበት 100ኛ ዓመት ነው የሚለውን ካወቅን በኋላ ሁለት ነገር ነው ያለው። አንደኛ ነገር ማን ነው የሚያከብረው የሚል ጥያቄ ይመጣል። ምክንያቱም ይሄ ለዚህ ኃላፊነት ወይም ለዚህ ታሪካዊ ኃላፊነት እኔ ነኝ ባለቤት፣ እኔ ይመለከተኛል ብለን በዚህ ዘመን ላይ እኛ ባለሙያዎቹ ካልተነሳን ከየት አቅጣጫ ወይም ሌላ አካል መጥቶ ቲያትርን ሊያከብር ይችላል የሚል ጥያቄ አለ። ስለዚህ እንደ ሙያ ባለቤት የኛ ነው፣ ቀኑም የኛ ነው፣ አመቱ የኛ ነው፣ የቲያትር ባለሙያዎች ነው ወይም ደግሞ በቲያትር ማሰብ ለሚፈልጉ እንዲሁም ለቲያትር ተመልካቾች ልዩ አመት ነው። ስለዚህ ባለቤቶች ነን የሚል ለራሳችን ኃላፊነት የመስጠት ስራ አለብን እንደ ባለሙያ። ከዛ በተጨማሪ ደግሞ ትልቅ ሸክምም አለ። ምክንያቱም እኛ የተገኘንበት አመት ማለት ቲያትር 100ኛ ዓመት ያረፈበት አመት ላይ ዝም ብለን ብናሳልፈው በታሪክም እንጠየቃለን። ምክንያቱም የቲያትር ሙያ ማለት ከመነሻው ጀምሮ እስካሁን ድረስ በግለሰቦችም በተቋማትም ትብብር፣ መተጋገዝ እና በመቀባበል ከዘመን ዘመን በሙያ በመቀባበል ስለሆነ ያሳለፉት እኛ ዘመን ላይ መቋረጥ የለበትም ይሄ መቀባበል የሚል ኃላፊነት ለራሳችን ሰጥተናል። ይሄንን ኃላፊነት የሚሰማ ጥቂት የቲያትር ባለሙያዎች ጥቅምት ወር ላይ ስንገኝ ቲያትር የነበረበት ሁኔታ ትንሽ ያሳዝን ነበረ። ምክንያቱም በኮቪድ-19 ወረርሽኝ ምክንያት ቲያትር ተቋርጦ ነበረ ቀደም ሲል ዘሪሁን እንደነገራችሁ። ስለዚህ ቲያትርን ማነቃቃት አለብን። በቲያትር ማሰብ መቆም የለበትም፣ መቀጠል አለበት። ትርኢቶች መኖር አለባቸው። ሰዎች ቲያትር መጻፍ፣ ማዘጋጀት፣ መስራት፣ ተመልካችን ማየት አለበት የሚል ቁጭትና መጀመሪያ ራሳችንን የማነቃቃት ነገር ነው ያደረግነው። ማለት ጥቂት ሆነን ተገናኝተን ምን እናድርግ ስንል የቲያትር 100ኛ ዓመት ስለሆነ እሱን እንጀምር።
ይህን ለማድረግ ደግሞ መጀመሪያ ማድረግ ያለብን ነገር ባለሙያዎችን፣ ቲያትር ላይ ድርሻ ያላቸውን ባለድርሻ አካላትን ማገናኘት፣ መነቃቃት መፍጠር አለብን ብለን ያሰብነው። ስለዚህ ይሄ አሁን ለምሳሌ ሚያዝያ 5 2013 በሸራተን አዲስ የሚደረገው የማነቃቂያ ምሽት የታሰበው ጥቅምት ወር ላይ ነው። ዋናው ዓላማ ወይም ደግሞ ያስፈልጋል ብለን ያሰብነው እንደ ባለሙያ ወይም ደግሞ ቲያትር ላይ ባለቤት ነኝ የሚል ተቋም፣ የመንግስትም ሆነ የግል ተቋም፣ ወይም ደግሞ ቲያትር ላይ ለረጅም ጊዜ የገንዘብ ድጋፍ ወይም ደግሞ በተለያየ መንገድ ሙያውን የመደገፍ ፍላጎትም ያለው ወይም ደግሞ እንደሚቻልም የሚያውቅ አካልን ለማገናኘት፣ ከዛ ደግሞ ባለሙያው በተለይ ደግሞ ስራ ሳይሰራ ወይም ደግሞ ቸል ብሎ የተወውን ሙያውን ደግሞ እንዲያስብ፣ እንዲነቃቃበት የማድረግ እንቅስቃሴዎች ነው የጀመርነው። ቅድም ዘሪሁን የዘረዘራቸው እቅዶች እንደተጠበቁ ሆነው እኛ ቀደም ብለን ስንጀምር መጀመሪያ ያደረግነው ምንድነው? ቲያትርን የዚህ ዓመት የኢትዮጵያ ርዕሰ ጉዳይ ከማድረግ ነው የጀመርነው። ርዕሰ ጉዳይ ካደረግንበት አንዱ መንገድ በአዲስ አበባ ጎዳናዎች ላይ ታዩዋቸው እንደሆነ አሁን በስክሪኑ ላይ የምታዩት አይነት የኢትዮጵያ ቲያትር 100ኛ ዓመት የሚለውን ቢልቦርድ ሁሉም በበጎ ፈቃድ የተሰራ ነው። ከተማዎቹ ላይ ጣል ጣል ማድረግ፣ እንዲሁም ደግሞ ባለሙያዎችን ሁሉም ሊገኙበት በሚችለው የማህበራዊ ሚዲያ platform ኦች እንድንገናኝ፣ እንድናወራ፣ ንግግሩ መቀጠል ስላለበት እሱን በማድረግ ስለ ቲያትር የሚባሉ የተለያዩ የማህበራዊ ሚዲያ ገጾችን በመክፈት ንግግሩን ቆይተናል ከጀመርን። አሁን የሚያዝያ 5ቱ ዋናው ዓላማ በአካል ተገናኝተን ቁጭ ብለን በቅርበት ሆነን ስለ ቲያትር ማሰብ፣ ስለ ቲያትር ቀጣይ ትብብሮች ለማውራት ያቀድንበት ቀን ነው።
ምን ስም አለን? ምን ቤት አለን? ምን መግቢያ አለን? ከዛሬ ጀምሮ አፋጀሽኝ ፈልገን እስክናገኝ ድረስ ስማችን ቀርቶ ስማችን አውሬ ይሁን፣ ቤታችን ቀርቶ ቤታችን ከዱር ከገደል ይሁን። ንብረታችንን ያጠፋውን እኛም እንደሱ የእሱን ንብረት ማጥፋት ይሁን።
በይ እስቲ አንቺ ፍረጅኝ፣ በይ እስቲ አንቺ መስክሪብኝ። ነፍስ ካወቅኩ ጀምሮ ከአንቺ ማዕፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠት የታውቄ። አገሬ ዛሬም እመኚኝ፣ አሁንም ቃልሽን ጨብጫለሁ። ስጥ በተባልኩት እጄ ያንቺን ክብር እንዳለ አውቃለሁ። ስለ አንቺ ስለፋ እንደኖርኩ ዛሬም ስለ አንቺ አልፋለሁ። ሞቶ በክብር መኖርን ለእንግሊዝ አሳየዋለሁ። ከቶም አትጠርጥሪኝ፣ ምን ፈተናዬን ብታበዢው ኢትዮጵያ እወድሻለሁ።
እንኳን ለ100ኛ ዓመት ቲያትር አደረሳችሁ አደረሰን። እንደሚታወቀው ቲያትር ትልቅ ሙያ ነው፣ ረቂቅ ነው፣ ሳይንስ ነው። ለአንድ ሀገር መሰረተ ልማት ቲያትር እጅግ አስተዋጽኦ አለው እና ቲያትርን ባደጉ ሀገሮች በመንግስት ይደገፋል፣ በኢንቨስተሮች ይደገፋል፣ በተለያዩ ማህበረሰቦች ይደገፋል። ቲያትር በጣም ትልቅ ክብር አለው ባደጉ ሀገሮች፣ ክፍያው በጣም ብዙ ነው እና ከዚህ በዓል በኋላ ግን መንግስትም ትኩረት ይሰጠዋል፣ ህብረተሰቡም ትኩረት ይሰጠዋል ብለን እናስባለን። ተዋናይ ሱራፌል ተካ እባላለሁ ከብሔራዊ ቲያትር። በድጋሚ እንኳን ለ100ኛ ዓመት ቲያትር በሰላም አደረሰን፣ በሰላም አደረሰን።
ተመልካች አድማጮቻችን፣ አሰፋ ወርቁ እባላለሁ። በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት ለረጅም ዘመናት በመምህርነት ያገለገልኩ ነኝ። የቲያትር ጥበባትና የስነ ጽሁፍ መምህር ነኝ። በድጋሚ እንኳን ለ100 ዓመት የቲያትር ባህላችን ሁላችንንም አደረሰን። እንኳን አደረሳችሁ፣ እንኳን በጋራ አደረሰን ማለት እፈልጋለሁ። እግዚአብሔር ይስጥልኝ።
በዚህ ምሽት ያው የቲያትር 100ኛ ዓመት አንዱ የመነቃቂያ ስለሆነ፣ ቲያትር ደግሞ ሳይታይ ይህንን ምሽት ማክበር ስለማንችል ሁለት ቲያትሮች እናቀርባለን። አሁን ልምምድ እየተደረገ ነው። ለየት የሚያደርጋቸው ምንድን ነው? እነዚህ ቲያትሮች ቲያትር ከሰሩ በጣም የቆዩ፣ ሰው የናፈቃቸው አንጋፋ ባለሙያዎች እንዲሁም በመካከለኛ እድሜ ላይ የሚገኙ ባለሙያዎች፣ ካየናቸው ረጅም ዓመት ያስቆጠሩ፣ አንዳንዶቹ ለምሳሌ ቲያትር ቤታቸው ሲዘጋ ያየናቸው አሁን ለዚህ ለ100ኛ ዓመቱ ተመልሰው የመጡና የተገናኙ እዚህ ስራ ላይ የተገናኙ ሰዎች አሉና እነሱ ራሳቸው ሲገናኙ ያለውን መነፋፈቅና የስራ መንፈስ ብታዩት በጣም ነው ደስ የሚለው። Already መነቃቃቱ ተጀምሯል ማለት ይቻላል። እና እነዚህ production ኖች ሁለት production ኖች፣ ሁለት የቲያትር ትርኢቶች አሉ። እነዚህ ትርኢቶች ላይ የሚሳተፉት አንጋፋ የቲያትር ባለሙያዎች ከአዳዲስ ባለሙያዎች ጋር እንዲሁም በመካከለኛ እድሜ ላይ የሚገኙ ባለሙያዎች በጥምረት የሚሰሩት ነው። የካሳ ፈረሶችና ሼክስፒር ኢትዮጵያዊ ነው የሚል ሁለት ቲያትሮች ናቸው የሚቀርቡት። እነዚህ ቲያትሮች ዋና ዓላማቸው የኢትዮጵያን ቲያትር ወደኋላ መለስ ብሎ ለመዘከር፣ የተከበረ ሙያ መሆኑን ለማሳየት፣ ታላላቆቻችንን ለማክበር፣ ደራሲዎቻችንን፣ አዘጋጆቻችንን፣ ተዋናዮቻችንን መለስ ብለን እንድናይ የታሰቡ አዲስ ስራዎች ናቸው። የትም ቦታ ያልቀረቡ ስራዎች ናቸው ያሰብናቸው። ከዛም በተጨማሪ ደግሞ በዚሁ ምሽት የቲያትር background ያላቸው የሙዚቃ ባለሙያዎች ናቸው ትርኢቱን የሚያቀርቡት። እንዲሁም ያሉት ቲያትር ቤቶች አሁን በስራ ላይ ያሉ፣ በስራ ላይ ያልሆኑ፣ በኢትዮጵያ ቲያትር ታሪክ እንቅስቃሴ ውስጥ ከፍተኛ ድርሻ የነበራቸው ምን ቲያትር የት ቦታ መቼ በማን ተሰርቷል የሚለውን ታሪክ የሚነግሩን እንደ ትንሽ አውደ ርዕይ ውስጥ ይሳተፋሉ የኢትዮጵያ ቲያትር ቤቶች። እንዲሁም የውጭ ሀገራት የባህል ማዕከላት ደግሞ የኢትዮጵያ ቲያትር ማለት የኢትዮጵያውያን ብቻ አይደለም፣ ከሌሎች ሀገራት ጋራ በትብብር የሚሰራ የ artistic collaboration ውጤትም ስለሆነ የውጭ ሀገራት የባህል ማዕከላትም በዚህ ስራ ውስጥ ተጋብዘዋል፣ ይሳተፋሉ። በዚህ በሸራተኑ ምሽት ላይ ምን ምን ቲያትሮች ተሰርተዋል ከሌሎች ሀገራት ጋር በመተባበር የሚለውን ታዩታላችሁ። ከዛ በተጨማሪ ደግሞ በኮቪድ-19 ወረርሽኝ ጊዜ ተቆርጦ የነበረው ቲያትር ጊዜ ብዙ ባለሙያዎች ቁጭት ይሰማቸው ነበር። እንደምታውቁት አስቸኳይ ጊዜ አዋጅ ውስጥ ነበርን እና በዛ በአስቸኳይ ጊዜ አዋጅ ውስጥ ቲያትር የማሰቢያ መንገድ ወይም የማይቋረጥ ማሰቢያ መንገድ ስለሆነ በተለየ መንገድ ቲያትርን ሰርተዋል። ከ screen ጋር በማገናኘት አንቲገን የሚባለውን ቲያትር በ screen ለየት ባለ መንገድ የተሰራ አለና ቲያትር በአካል የመገናኘት ገደብ ቢኖርበትም እንኳን ተደራሽ መሆንና ከተመልካች ጋር መገናኘት እንደሚቻል ለማሳየት የቀረበ አዳዲስ አቀራረቦች፣ አዳዲስ የቲያትር የማቅረቢያ መንገዶችን ለመሞከር የተደረጉ እንቅስቃሴዎች ናቸው። ይሄኛው አንዱ screen የሚደረገው ነገር የሚያሳየው ነገር እሱ ነው። ከዛ በተጨማሪ ደግሞ በአጠቃላይ ምሽቱ ላይ እዛ በእርግጠኝነት ትኖራላችሁ። በእርግጥ የኮቪድ ፕሮቶኮል አሁን ላይ ያለው ባሰብነው ስፋት የሁሉንም ሰዎች ለማሳተፍ ትንሽ ገደብ ጥሎብናል። ነገር ግን እዛ ምሽት ላይ የኢትዮጵያን ቲያትር በተለያየ መንገድ እንድናስብ የሚያደርግ የኢትዮጵያ ቲያትርና 100 ዓመት የሚመስል ዝግጅቶች ነው ለማቅረብ እንቅስቃሴ እያደረግን ያለ ነው። እሱን ሚያዝያ 5 በመጪው ማክሰኞ እንመለከተዋለን ማለት ነው። በዚህ ምሽት ላይ የመንግስት ከፍተኛ ባለስልጣናት፣ የመንግስት ኃላፊዎች እንዲሁም መንግስታዊ ያልሆኑ ድርጅቶች፣ ከቲያትር ጋራ ቅርብ ግንኙነት ያላቸው ወደፊት አብረው የሚሰሩ ተቋማት፣ የቲያትር ባለሙያዎች፣ የሚዲያ ባለቤቶች እንዲሁም የሚዲያ ባለሙያዎች ይገኛሉ በዝግጅቱ ላይ። በአገር አቀፍ ደረጃ ስለሆነ የምናስበው ይሄን የቲያትር የ100ኛ ዓመት እንቅስቃሴ ደግሞ በክልል የሚገኙ የባህል ማዕከላት፣ ማህበራት፣ በተለያየ ቋንቋ ያሉ ማህበራት እንዲሁም የክልል ዩኒቨርሲቲዎች የቲያትር ትምህርት ክፍሎችና ከቲያትር ጋር ግንኙነት ያላቸው ባለድርሻ አካላትን ጋብዘናል። በዚህ ምሽት ስለ ቲያትር የምናስብበት፣ የምንነቃቃበት፣ ቲያትርን የምናከብርበት እንዲሁም የሙያና የዘመን ኃላፊነታችንን የምንወጣበት ቀን እንዲሆን ተቀጣጥረናል። እንግዲህ እንድትመጡ በዚህ አጋጣሚ እንጋብዛለን።
እሺ አቶ ሊቀረድ፣ አሁን መጀመር እንችላለን። ውድነህ የአስከሬን ኪስ ሲበረብር፣ የአስከሬን ጥርስ ሲያወልቅና ሀብል ሲበጥስ እርሶ በቦታው ነበሩ?
አዎ ነበርኩ።
ይህን ድርጊቱን ከዚህ ቀደም ያውቁ ኖሯል?
አዎ አውቃለሁ።
ታዲያ እንዴት እስከ ዛሬ ድረስ ለበላይ አለቆቹ አልተናገሩም?
ገልጫለሁ። ለዶክተርም ለሲስተርም አስረድቻለሁ።
ሊቀረድ ለራሱ ሳልነገሩትም?
ከዚህ ድርጊቱ እንዲታረም ደጋግሞ አልመከሩትም?
አረ መክሬዋለሁ ዶክተር።
ይቀረድ። እስኪ ተመልከት፣ አይኔ ውስጥ ሀቅ እውነት አይነበብም?
ሌብነት፣ ስርቆት፣ ቅሚያ የሚል ቃል ነው ከአንተ ዓይን ውስጥ የሚታየኝ።
ከኔ?
አይ የለም፣ ከኔ ኑሯል።
አይለው፣ ኧረ ከቶም አይወጣውም።
አዎ፣ ቢሻም መባያ የለውም። አፉ በጊዜ ተዘግቷል። ፉከራውን ሳያጋግል ደጉ እያጓፍኖልኛል። ዳግመኛም ትንፍሽ እንዳይ።
ኮቴ።
ሞቶ ታፍኖ ታምቋል። ያንዳንዱ የራስ ፀጉር በሆነልኝ ሕያው ነገር ሁሉም በተራ ጠጥቼ በደሙ ጎርፍ ብነከር የበቀሌን ጽንፍ አላረካልኝም ነበር።
ግፍ ነው፣ ግፍ ነው ኦቴሎ፣ ግፍ ነው። ነፍስ ትፈረዳለች። ግፍ ነው፣ ግፍ ነው ኦቴሎ፣ ግፍ ነው፣ ግፍ ነው።
ያው ድፍረቷን ወልዳ ፊቴ ታለቅስለታለች። ያው ወልዳ
ኦቴሎ በደንብ ሳትገለኝ ከሀገር ልሰደድ፣ ከሰው ልሰደድ፣ ከአንተም በአቅራቢያ ልወገድ። ኦቴሎ በደንብ ኦቴሎ።
ጨልሚ ጨልሚ እልፍ አንቺ መብራት ጉዳሚ።
ቲያትር በኢትዮጵያ 100 ዓመት ሞላው። እንኳን አደረሳችሁ። ቀጣዩ 100 ዓመት የኢትዮጵያ ቲያትር የአፍሪካም ትንሣኤ የሚሆንበት እንደሚሆን አምናለሁ። በድጋሚ እንኳን አደረሳችሁ።